ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
በስተርጅና ተማሪ ቤት መኪና ሳልነዳ አልሞትም ያሉት አዛውንት በስተርጅና ተማሪ ቤት ገብተዋል። በ72 ዓመታቸው ትምህርት የጀመሩት አቶ ታምሬ ጠናሞ ሁንዴ በ85 ዓመታቸው የዩኒቨርሲቲ መግቢያ ፈተና ወስደዋል። ከዘራ አሊዝም ብዙ ዓላማ አለኝ ያሉት አዛውንቱ የዩኒቨርሲቲ መግቢያ ፈተናቸውን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የወሰዱት አዛውንቱ ተፈታኝ። በሌላው የውጭ ዜናችን በሩሲያ የመንገደኞች አውሮፕላን ተከሰከሰ። መንገደኞችን ያላሳፈረው አውሮፕላን በሞስኮ አቅራቢያ ጫካ ውስጥ መውደቁ የተነገረ ሲሆን ሶስቱም የበረራ ቡድኑ አባላት ሕይወታቸው ማለፉ ተረጋግጧል። የሩሲያ ግዙፍ የነዳጅ ኩባንያው ጋዝፕሮም ንብረት የሆነው አውሮፕላን ጥገና ተደርጎለት የሙከራ በረራ በማድረግ ላይ እያለ ነው አደጋው ያጋጠመው። በዩክሬን ጦርነት ምክንያት ከፍተኛ ማዕቀብ የተጣለባት ሩሲያ አውሮፕላኖቿን ለመቀየር ተቸግራለች። ሞስኮ የምዕራባውያንን አውሮፕላን ይተካል በሚል ያመረተችው ሱክሆይ 100 ከ2012 ወዲህ ሶስተኛው ከባድ አደጋ አጋጥሞታል ሲል ይገልጻል። ኢራን አሜሪካ 7 ቢሊዮን ዶላር ካሳ እንድትከፍላት ጠየቀች። የካሳ ክፍያው አሜሪካ በኢራን ላይ በጣለችው ማዕቀብ ምክንያት በመድኃኒት እጥረት ለተጎዱ ዜጎቿ የሚውል ነው ተብሏል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ በኢራን ላይ ለረጅም ዓመታት የዘለቁ ማዕቀቦችን ጥላለች። የቀድሞ የሀገሪቱ ፕሬዚዳንት ባራክ ኦባማ በኢራን ላይ ተጥሎ የነበሩ ማዕቀቦች እንዲነሱ ውሳኔ ያስተላለፉ ቢሆንም ዶናልድ ትራምፕ ወደ ፕሬዚዳንትነት ሲመጡ ማዕቀቡን አጽንተው ቆይተዋል። ይህን ተከትሎ ኢራን በተለይም የሕክምና ቁሳቁስና መድኃኒቶች ከፍተኛ እጥረት እንደገጠማት ተገልጿል። የኢራን ዓለም አቀፍ ፍርድ ቤት ባስተላለፈው ውሳኔ መሰረት አሜሪካ በኢራን ላይ በጣለችው ማዕቀብ ምክንያት 6.8 ቢሊዮን ዶላር ካሳ እንድትከፍል ወስኗል። ፍርድ ቤቱ ውሳኔውን ያስተላለፈው በመድኃኒት እጥረት ምክንያት ለማይድን ሕመም የተጋለጡ የሀገሪቱ ዜጎች ከ3 ዓመት በፊት በመሰረቱት ክስ መሆኑን ገልጿል። በሌላው የውጭ ዜናችን እስራኤል የወታደራዊ አገልግሎት ጊዜ እንዲራዘም ወሰነች። የእስራኤል መንግስት የጸጥታ ካቢኔ አስገዳጅ ወታደራዊ አገልግሎት ጊዜን አሁን ካለው የ32 ወራት ወደ 36 ወራት ለማራዘም የቀረበውን እቅድ አጽድቆታል። ካቢኔው በትላንትናው ዕለት ባደረገው ስብሰባ የ36 ወራቱ አስገዳጅ የአገልግሎት ጊዜ ለቀጣይ 8 ዓመታት ተግባራዊ እንደሚሆን ሮይተርስ የእስራኤልን ዋይኔት ጠቅሶ ዘግበዋል። ይህ እቅድ በመጪው እሁድ ሁሉም ካቢኔ አባላት በሚገኙበት ለምርጫ ሊቀርብ እንደሚችል ተጠቅሷል። የእስራኤል ጦር አዛዦች በጋዛ ከሐማስ ጋር የሚደረገውን ውጊያና ሊባኖስ ውስጥ ከሚንቀሳቀሰው የሄዝቦላ ታጣቂ ጋር ያለውን ፍጥጫ ለመቋቋም ተጨማሪ የሰው ኃይል እንደሚያስፈልጋቸው ሲገልጹ ቆይተዋል። እስራኤል ከዚህ በፊት ወታደራዊ አገልግሎት ያለመስጠት መብት የነበራቸው በሺዎች የሚቆጠሩ የኦርቶዶክስ ተማሪዎች ወታደራዊ አገልግሎት እንዲሰጡ የሚያስችል ረቂቅ ሰነድ አዘጋጅታለች። የኦርቶዶክስ ተማሪዎችን ለወታደርነት የመመልመል እቅዱ በአማኞቹ ተቃውሞ ገጥሞታል ቢባልም ከዚህም በተጨማሪ እቅዱ ተገቢ ነው እና ተገቢ አይደለም የሚሉ ሁለት ሀሳቦች በእስራኤላውያን ዘንድ እንዲንጸባረቁ አድርጓል።